አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። ውድ ቤተሰቦቼ ሰላም ብያለሁኝ። ዛሬ ምሳሌ ክፍል 47 እና 48 ይዘን መተናል። በጣም በሚገርም ሁኔታ እንግዲህ ብሩኬ ተንበርክኮ ኤፍራታና ማህሌት ደግሞ ከፊት ለፊቱ ቁመው እያሳለጡት ባለ ሰዓት እንግዲህ ዳጣና ሞገሴ መጡ። በዚህ መካከል እንግዲህ በጣም በማልቀስና በመንበርከክ ልጄ ልትሞት ነው ሞገሴ፣ ልጄ ልትሞት ነው ይላል። እንግዲህ እንደዚህ በመሆንና በመጮህ አታድናትም። ስለዚህ ይላል የምትወዱ ከሆነ ይቅርታ ታድርግልኝና ልጄን ላሳክም ባካችሁ፣ ባካችሁ ሞገስ ባካችሁ ይላል ብሩኬ። እንግዲህ ልጁን ለማዳን ነው። ምሳሌ ከሌለች ህይወት ስለሌለኝ ምሳሌ እንዲትድንልኝ ብቻ ክሱን እንዲታነሳልኝ ንገሩልኝ እባካችሁ ለምኑልኝ፣ ልሰማኝ አልቻለችም በማለት ሞገስና እንግዲህ ዳጣን ይላል። ወንድ ልጅ ሲንበረከክና ሲያለቅስ አይመቸኝም፣ እባክህ በመረጋጋት እንግዲህ ነገሮች ይሳካሉ እባክህ ይላል። መግደልም ሆነ ማዳንም ትችላለህ። ስለዚህ እባክህ ልጄን አድንልኝ፣ ልጄን አድንልኝ፣ የአይኔ ማረፊያዬን እባክህን በማለት ብሩኬ በጣም ይለምናል። ትክክል፣ ወደ ፈጣሪ እንጂ ወደ ሰዎች አታዙርብኝ ይባላል አይደለም? ቱን ወደ ፈጣሪ ማዞር ይሻላል እና እንግዲህ ምርጫ ስላጣ ወደ ፈጣሪ አዞረ። የሚሻለውም እሱ ነው። ብሩኬ እንግዲህ ሰውን መለመን ምንም አያስገኝም። ፈጣሪን መለመን ግን ሁሉንም ማስገኘት ይችላል። ምክንያቱም እሱ መሀሪ ነውና እሱ ይሰጣል፣ ያድናል፣ ይነሳል፣ ይሰጣል፣ ሁሉንም ነገር ማድረግ ይችላል። ሁላችንም ሟች ነን። እባክሽ ትላታለች። ነፍሰ ገዳይና አውሬ ነሽ፣ አሁኑ እንዳላስይዝሽ ዝም በይ ትላታለች። ተነገረሽ የስራሽ ምን እንደሆነ ከሳለሁ ካልሽ ቪዲዮውን በአፋፍ ላይ አድርገን እንለቀዋለን አለቻት። ቪዲዮውን እለቀዋለሁ እለቀዋለሁ፣ እዚህ የመጣሁት ለጓደኛዬ ብዬ ነው፣ አለበለዛ አንቺን አልፋታሽም። እንዲህ አውሬ እኮ ነሽ፣ አስበሽዋል የሰራሽው በአንቺ ምክንያት እንደዚህ እንዳበሳቆልሽኝ ትላለች። ምንም ማድረግ አታደርግም ዛሬ ነገ ምንም አታደርግም። ቪዲዮ ለቃለሁ የምትለው እርሳው ስትለው ስኔና ስላንቺ ሳይሆን አሁን እኮ የመጣሁት በጓደኛዬ ብቻ ነው፣ ሁለታችን እንወያይበታለን በሌላ ቅጽበት፣ በአሁኑ አይደለም ስትል ኤፍራታ አየናችሁ ጉራ ብቻ ፋይዳ የላችሁ አላለችም። ለምኑኝ ብለው ልኮ የለ አውሩ ስለመጣችሁበት ስትል እንግዲህ ፈጣሪ አይደላችሁም አንቺን አንለምንም አለች። ዳጣዬ ጀግና አይደለሽ እባክሽ ክሱን አንሺለት ሲላት እንግዲህ ሲያሸንፍ መንግስት ያነሳለት የለ ትላለች። እባክሽ በፈጠረሽ እንግዲህ ልጅቱ እንዴት ዲና አድርጊ ስትላት እንግዲህ አንቺ ዛሬ መተሽ ማን መስካሪ ያደረገሽ ስትላት ነቅልሻለሁ ታጣዬ ልጅቷ ብትሞት ሰላም እንደማትኖር ታውቂያለሽ። ስሞት ሰላሜን አገኛለሁ አላለችም። ማህሌት ጭራቅ ነች ገና ከአይኗ በአላህ። ኤፍራታ እንግዲህ አፏን ከፍታ ስታወራ ያወራሽውን ነገር ላሰማት ወይ ብሎ እንግዲህ ሞገሴ አሸማቀቃት። በጣም ደነገጠች እና አፏ ዝግት አለ። ኤፍራታ አፏ እንግዲህ አፍ ሲከፈት ቅንጭላት ይታያል እንደሚባለው እንግዲህ አፏን ስትከፍት አላወቀችም ያወራችውንና እሱ ግን በመረጃ ስላስቀመጠው ምሳሌ ዛሬ ምን ሆነሻል? ትክክል አይደለም አሞሻል ወይ ሲላት እንግዲህ ትንሽ ትንሽ አሞኝ ነው ትላለች። ግን አንተም ትክክል አይደለም አባዬ፣ አንተም ታለቅሳለህ ወይ ስትለው ኧረ አላለቅስም ያንቺ አባት ጀግና አይደለሁ እንዲህ ማንም ሊያሸንፈኝ እኮ አይችልም ይላል። እንግዲህ ባለፈ እንግዲህ ማህሌት በጥፊ ስለመታችህ እያበሳጭቶህ ነው። እኔ ካደግኩ ግን አለቃትም ትለዋለች። እንግዲህ እጅሽ ምን ሆነ? ምላስሽም ቀልቷል። ምን ተፈጥሮ ነው? የተለየ ነገር እየተሰማሽ ነው ሲላት ትንሽ ትንሽ ራሴን ብቻ ነው አባዬ ትላለች። ሞገስ እንግዲህ በጣም በሚገርም ሁኔታ አይዞሽ አይዞሽ የሚልሽ ሁሉ በኋላ ሲቸግርሽ ማንም ዞሮ እንደማያይሽ።
ወቂ። አሁን ላይ አደብሽን ይዘሽ እንድትታከም ብታደርጊ፣ ክፉነትሽን ጥለሽ ደግነትን ብታሳይ የተሻለ ነው ትላለች። እንግዲህ ሰርቀሽ ብትሰጪው ዳጣ የተሻለ እኮ ነው ብታድኛት ከኔ አይገርምሽም? ሌባ ነሽ እኮ ትላታለች። ለማንኛውም ቤቱን ያዙርልኝ ስትል እንግዲህ ወደ ቤት እንዳትመለሽ ቡራ እንዳታይ ነው እንደ እንደዛ የምትይው። ለማንኛውም ይሄ አያዋጣሽም ስትላት ማህሌት እንደሆነች ማንም ሆነ ምንም እንግዲህ ምንም ልታዝ እንደማትችል በተደጋጋሚ እነግራችኋለሁ። ለቅሷችሁን መቃብር ላይ ስትል አንቺ ሞተሽ ነው እንደ መቃብር ላይ በማለት እንግዲህ ዳጣዬ ምርጥና ምርጥ ተዋናይ ነች። በሚገርመው ሁኔታ ማህሌትን እንግዲህ ማበሳጨት የምችለው እሷ ብቻ ነች። ምሳሌ እንግዲህ እጇ በጣም ቀልቷል። ምን ሆኖ ነው ሲላት መምህር ገርፎኝ ለምን ስትባል መምህር ሲያስተምር በመተኛቴ ምክንያት ነው፣ ጥፋቱ የኔ ነው ትላለች። ለምንድን ነው ግን ሲላት እንግዲህ የተኛሽው አሞሽ ነው? አረ አይደለም፣ በሀሳብ ስሞት እናቴን አገኛለሁ አላገኘሁም ብዬ እንግዲህ ሳስብ በዛን ሰዓት እንቅልፍ ወሰደኝ። ግን እሞታለሁ አይደል አባዬ አውቀህ እኔን ለማረሳሳት የምታደርገው ድርጊት እንጂ ትለዋለች። አይ አትሞቺም፣ የምሬን ነው እየቀለድኩ አይደለም ልጅ ይላታል። ኤፍራታ እንግዲህ ከሌለህ የለህም አለችው ሞገስን። በጣም በሚገርም ሁኔታ እንግዲህ ከሌለህ የለህም። አይ ኤፍራታ የምትለማመጠው እንግዲህ ከፍ ዝቅ አደረግሽኝ ስትል ድህነት የክት ልብስ ነው ያምርብሃል። እንግዲህ ሁለታቸው በድህነቱ ተሳለቁ። ድህነቱ እኮ ገና እንግዲህ ስለታገደ ብቻ ድህነት ብለው እንዲመሳለቅ ሞገሴ እንዲትማርበት እንግዲህ አድርገኸዋል። በገንዘብና በገንዘብ የሚያምኑ ሁለት ርካሽ ሴቶች የሚሰሩት ስራ። ይህ ማህሌትም ትሳለቃለች። እንግዲህ ያው መምህሮቻችን አስታውሰን እጅ በጆሮ ልል ምንም አልቀረኝም ነበረ ትላለች። ዳጣ ደግሞ ባንቻፍ እንደዚህ ተባለ አይደል ታገኘዋለሽ በማለት እንግዲህ ዳጣዬ አንገትህን ደፍተህ ስድብ ከምትጠጣ ተነስና እንሂድ አለ 10 አመት ስትል እንግዲህ ዳጣዬ ኧረ አንቺ ማስፈረድም ሆነ መፍረድ አትችይም፣ ጠብቂ ጊዜሽን ትላለች። ዳጣዬ የጀግናም ጀግና ናትና እንግዲህ ብድግ ብላ አንድ ብርጭቆ ቀዝቃዛ ውሃ በፊቷ ላይ ዱብ ስታደርግባት ደንግጣ ደህናችሁ የምትከፍሉት የላችሁም እኛ እንከፍላለን ወጪውን ብላ በጣም ትሳለቃለች። ሞገሴም ብድግ ብሎ ጥሏት ይሄዳል። እንደ ማህሌት አይነት ሙጅሪም character እንግዲህ በጣም በሚያስጠላ ሁኔታ እንደዚህ መጫወት ይከብዳል፣ ገንዘብም ቢሆን እውነት ለመናገር። ዝና እንግዲህ እሱን ብቻ አሳስሪው ከዛ በኋላ ስሙን ቤቱን በስምሽ እንደማዞርልሽ እርግጠኛ ነኝ ብሏታል። ኤፍራታ ደግሞ እንግዲህ ነገሮችን ለመበታተን እየጣረች ነው ያለችው። እነ ዳጣ እንዲሁም እነ ቅድስት እንዲባረሩ ነው ከቤት አላማዋ ኤፍራታ ማለት ነው። ሞገሴ ደግሞ እንግዲህ መሀል መንገድ ላይ ተቀምጦ ሀሳብና ሂሳብ እያውጠነጠነ ይገኛል። በዚህ መካከል እንግዲህ ምሳሌ የምታከምበት ነገር ይፈጠር መንገድ ማለት ነው። አስቸኳይ የምንፈልገው ምሳሌ የምትታከምበትን መንገድ እንግዲህ የሚያስኬድ ሰው እንጂ በዛም በዚህም ነገር ብቻ የሚያዋስድ አይደለም። ሞገሴ እያውጠነጠነ እንግዲህ ከመሀል መንገድ ላይ አምላኬ መልሰኝ ባክህ እያለ በሀሳብ ላይ እያለ አንድ ስልክ ጠራ ያልታሰበ። እሱም ደግሞ በጣም በሚገርም ሁኔታ እንግዲህ ዝና ነው ድህነት ተስማማሁ ይላል በተደጋጋሚ ያንሳውና እባክህ አታሳደኝ፣ አልደረስኩብህም፣ አትርደስብኝ፣ ሚስትህን እንደሆነ አዝለሃት ብትዞር ደስ ይለኛል። እባክህ ሁሉንም አውቃለህ፣ አንተ ተመሳጥረህ ሀብቴ እንደዚህ እንዳደረግክ አውቃለሁ ሲለው አሁን ነኝ አላለም ዝና። ስሸሽህ ብተውህ ብሸሽህ ልትወኝ አልቻልክም። አሁን መጥቼ በራሴ በፈለግከው መንገድ እኔ ራሴ ስለማሳድድህ በፊት ለፊት ችግር የለውም በማለት ሞገሴ ስልኩን ይዘጋል። እዚህ ጋር እንግዲህ ማህሌት የሰው ክብር የሌላት፣ የሰውን ገንዘብ የምትፈልግ፣ ሰርታ መለወጥ የማትችል ረካሽ ሰው እንደሆነች አይቻለሁኝ። ድራማም ቢሆን ቤተሰቦቼ በጣም የሚገርመው ነገር እንግዲህ ልጅ አላችሁ አብዛኞቻችሁ ከሌላ ሴት ማግባት እጅግ በጣም አደጋና በህይወታችሁ ላይ መፍረድ እንደሆነ ተምሬያለሁኝ።
ልጅ እስካላችሁ ድረስ እንግዲህ ልጆቻቸውን በስርዓት ማሳደግ ጥሩ ነው። በእንደዚህ እንደ ማህሌት አይነት ሴት አግብቶ ይሄን ያክል በጣም ይገርማል። እንግዲህ ኤፍራታ እጅግ በጣም የምትለማመጥና የምትወደው የነበረችው ድህነት ያስጠላል። አየሽው ሞገስ እንግዲህ ረክሶና አስጠልቶኝ አየሁት። አየሽ ድህነት እንዴት እንደሚያስጠላ ትላለች እንግዲህ ዝና ወደ ማህሌት ስልክ በመደወል እየተከራከሩ ባሉበት እንዴት ነህ ደህና ነህ ዝና ፈገግ ብላ ቪዲዮውን አይለቀውም። ቤቱን የራስሽ ማድረግና ማሸነፍ ከፈለግሽ አሳስሪው ይላታል። እናም የምልሽን አድርጊ፣ ግን ደግሞ እሱ ቪዲዮ መልቀቅ ቢችል ሀብቱን ስታሳግጂው እኮ መልቀቅ ይችል ነበር። ከራስ በላይ አለ እንዴ ክሰሽው አለኝ ስትል እንግዲህ በቃ ክሰሽው ኤፍራታ እንግዲህ አንዱን ክፍሉን እፈልጋለሁ በማለት እንግዲህ ክሰሽው ክሰሽው ትላለች። በራሱ የሚተማመን ነው ዝና እንግዲህ በማለት ዝናን ታመነው። በጣም በሚገርም ሁኔታ እንግዲህ ብሩኬ ከልጅ ጋር እየተጫወተ አታለልከኝ አታለልከኝ ስትለው እንግዲህ ደንግጠዋል። አታለልኩሽም ምሳሌ አንቺን አጥቼ እኮ መኖር አልችልም፣ የኔ እንቁ፣ የኔ አደራ፣ የኔ ምርጥ ልጅ ይላታል። በዚህ አጋጣሚ በኃይለኛ በሩ ተንኳኳ። እንግዲህ የፍርድ ቤት ወረቀት ነው። ሚስትህ ክስ መስርታለች ለደህንነቷ ስትል ስለዚህ ስለፈራ ይህን ወረቀት ተረጋግተህ በማየት ከዚህ ጋር ፈረመ ሲባል በጣም ይደነግጣል። ምክንያቱም ምሳሌ ያለች እሽ እሽ ቤት ተንቀጠቀጠ እጆቹ ደብዳቤ አስፈርመህ እናስጨብጠህ ደህናውን ትላለህ በማለት እጅግ በጣም ይጨናነቅና ቤት ይገባል ብሩኬ። ባነ ማንና ማን ነው? ምንድን ነው የሰማኸው? አልተረጋጋህም ስትለው ኧረ እኔ ደህና ነኝ ደህና ነኝ ይላታል። ፖሊስ ነው እንደ ስትለው ኧረ ማንም የለም ምንም የለም ከፈለግሽ እኔ ላሳይሽ በማለት ልጁን ሊያሳምን ይፈልጋል። አንተ እኮ አልተረጋጋህም፣ ፊትህ ደህና አይደለም። አባ ምንድን ነው የተፈጠረው? ልታስረዳኝ ትችላለህ? ትለዋለች። እንግዲህ በጣም በመጮህ ባልሄደበት ለማያውቃቸው ለሕፃን ለትልቁ ከሰሰች ሊገለኝ ነው ብላ አያችሁ ማህሌት እንዲያደረገችኝ እያለ እንግዲህ ሻራ ለሻራ መንገድ ለመንገድ በመሄድ በጣም ይቀውጠዋል። አታለልከኝ እያለች ያለችውን በውስጡ እያቃጨለ ማህሌት ደግሞ ሊገድለኝ ነው እያለችው ነው። ወረቀት ይዞ እንግዲህ ለራሱ አብዶ ሰውን እንግዲህ መንገደኛውን ማሳበደ ማለት ነው። ብሩኬ ቆፍጠን ማለት ያለብህ ነገሮችን በትዕግስት መውጣት እንጂ እንግዲህ ራስን በማሳበድ አይደለምና። ድስቴም ተስፋ ቆርጫለሁኝ እንግዲህ ይቺ ልጅ እኮ ልትሞት ነው ትላለች። እንግዲህ ቅድስቴ በጣም በሚገርም ሁኔታ እንግዲህ እንለምን ትላለች ዳጣዬ። ተለምኖ እስከሚሞላ በጣም የሚገርመው ጋሼ ከታሰረ ሁሉም አይሆንም። ኦ እኔ ለቅሶ አይመቸኝም ባክሽ፣ እንግዲህ እንደምንም ብለን ለምን እናሳክማት ትላለች ዳጣዬ። ቆራጥና ቆፍጣና የወንድ አቋም ያለች ነች። ግን ቤት ያለው ሰው ሁሉም ጨካኝና ጭንቀት ነው። እኔ እኮ መንገድ ላይ ብትሞችም ባትሞችም ማንም የሚጨነቅና የሚያሳስብሽ የለም፣ ብሞት የሚጨነቅልኝ የለም። አስበሽዋል፣ ያ ይሻላል ትላለች። ቅድስቴም የራሷን እንግዲህ ዳጣ እንግዲህ እኔና አንቺ በቃ ራሳችንን እንሽጥና ምሳሌን እናሳክማት አስበሽዋል ትላታለች። እንግዲህ ራስን ሽጦ ማዳን አለ እንዴ? ሆ አስበሽዋል ትላለች ቅድስቴ። ተይ ይሄም ሁለተኛ ሞት ነው፣ ይሄ አያዋጣኝም ትላለች። ሞገስም እኮ ግርማ ሞገሱ እንግዲህ ተገፎ ወድቋል። ብሩክ ሊታሰር ነው ትያለች። ደግሞ ምን ማድረግ እንዳለብን እስኪ ንገሪኝ ቅድስቴ ትላታለች። በግራም አልሽ በቀኝም ምሳሌ ልትሞት ነው አይደል ትላታለች። ዞራ ደግሞ ብሩኬስ እንደ እብድ እያደረገው ከቤት ወጥቷል። ስልክም ስደውልለት ሊያነሳ አልቻለም። ምን ማድረግ እንዳለብኝ አላቅም ትላለች። መኪናን እንዳይበላው እንፈልጋችሁ እስኪ እኔ ልውጣ በማለት ዳጣዬ ብሩኬን ፍለጋ ወጣች። እንግዲህ ቅድስቴ ደግሞ ማህሌት ልታስገድላት ነው እንደፎከረችው ትላለች። በሚገርም ሁኔታ ሞገስ እያስፈራራኝ ነው እንደሚለቀው ቢለቀው እንግዲህ መረጃ እንትን ስል በመጀመሪያ ላይ እንደዛ ሳከስረው አይለቅም፣ ለብሩክም ስል አይለቅም አይለቀውም።
ኤፍራታ እንግዲህ ቢለቀውስ ቢለቀውስ ያው ትላታለች። ለማንኛውም ቢለቀውም ባይለቀውም ብሩክን ከስር አያድነውም ትላለች። ቃል አይለቀውም ያለች አታሟርቺ እንጠብቃለን ትላለች ኤፍራታ። ሞገሴ እንግዲህ ነውር ብርቅሽ ባይሆንም እለቀዋለሁ፣ ስራሽንም ሆነ ጓደኛሽ እጅሽ እንዳውትና እንዲቀባበሉ ታደርገዋለሁ። አላደርገው እንዳይመስልሽ እፈሪ፣ ሁሉም ቤተሰቦችሽ እንዳፍሩ እንደማደርገው እኔ እንደ ሞገስ እንደ ብሩኬ ርህራሄ የለኝም። ቅንጣት ታክል አስጠንቅቄሽ አሳስረሽው ከሆነ እኔም በአደባባይ ለቅቄ አዋርድሻለሁ፣ ውርደትን ትከናነቢያለሽ። እኔም ከሀብት ማማ ላይ ወርጄ ሻራ ላይ ተቀምጬ የለም ወይ በማለት እንግዲህ ሞገሴ ቪዲዮውን ለቆታል ማለት ነው። በጭካኔ ጥግ ቀጣይ እንግዲህ ኤፍራታና ማህሌት ምን እንደሚሆኑ እናያለን። ውድ ቤተሰቦቼ ሰላም ለሀገራችን፣ ሰላም ለሕዝባችን። ከተመቻችሁ ቪዲዮ like፣ share፣ subscribe በማድረግ አበረታቱን። السلام عليكم ورحمة الله وبركاته።
አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።